ወጥቼ ነው እየተናገርኩ ያሉት። በኦሮሚያ ያለው መንግስትና የኦሮሚያ የብልጽግና ቢሮ ያቀናጀ ሁለተኛው የሸኔ group ነው ግድያ እየፈጸመ፣ በንጹሃን ላይ ጭፍጨፋ እየፈጸመ፣ በንጹሃን፣ በሴቶች፣ በህፃናት፣ በእናቶች ላይ ግድያና ጭፍጨፋ እየፈጸመ ያለው እንጂ ኦነግ ሸኔ የሚባል ለው አሸባሪ አይደለም። ይሄንን ጭፍጨፋ ያካሄደው ባይ ነኝ እኔ። በተጨባጭ መረጃ፣ ወሬ አይደለም። ይሄ ተጨባጭ መረጃ። ዶክተር አብይ ቤተ መንግስት እስኪገቡልህ ነው ወይ እየጠበክ ያለው? እነኚህ ሰዎች ስር ነቀል ለውጥ በአሌም በቡሌም በግድም በደስታም ፈልገንም ሳንፈልግም የኦሮሚያው ክልል ፕሬዝዳንት ከስልጣኑ ካልተነሳ፣ የኦሮሚያው የብልጽግና ቢሮ ኃላፊ ከስልጣኑ ካልተነሳ፣ የኦሮሚያው የፖሊስ ኮሚሽነር ከስልጣኑ ካልተነሳ በተአምር የአማራ ጭፍጨፋ፣ የቤንሻንጉል ጭፍጨፋ፣ የጋምቤላ ጭፍጨፋ፣ የኦሮሞ ጭፍጨፋ፣ የኦሮሞ እስራት፣ የኦሮሞ ግድያ፣ የብሔር ብሔረሰቦች ግድያ በኦሮሚያ ይቆማል ብላችሁ እንዳታስቡ። አራት ነጥብ። እየፈጸሙ ያሉት እነሱ ናቸው። እነሱ ተቀፍድደው ተጣርቶ ጉዳያቸው ሁሉ ነገር ቅልል ብሎ ስር ነቀል ለውጥ በክልሉ ከመጣ ሰላም ይመጣል። አብዲሌ ሲነሳ እኮ ኦሮሚያና ሶማሌ ክልል ሰላም ሆነዋል። ተዋደናል፣ ተፋቅረናል። ዛሬ በኦሮሚያ የሚያስተዳድረው የኦሮሚያ በሶማሌ ክልል የሚያስተዳድረው ፕሬዝደንት ሙስጠፌ ኦፒዲኦ እኮ አይደለም፣ የወያኔ ተገዢ አልነበረም። ንጹህ ነው፣ እንደኛ አእምሮ እንደታየን እንደና ንጹህ ነው። ስለዚህ ጸረ ወያኔ አመለካከት ስላለው ሁሉን ነገር አጥርቶ ስለሚሰራ ዛሬ በሶማሊያ ክልል ያሉና በኦሮሚያ ክልል ያሉ ኦሮሞዎችና ሶማሊያዎች ተፋቅረው ይኖራሉ። እንደ አብዲሌ ጊዜ አይነት መጥፎ ጊዜ አይኖርም። አንዳንድ ችግር ሊኖር ይችላል። በጠላት የተቀናጀ፣ በጠላት የተቀነባበረ፣ በጠላት የተካሄደ አንዳንድ ሽብሮች ሊኖር ይችላል። ሆኖም ግን ክልሉም ነፃ አድርጎ በቀጥቀጥ አድርጎ ስትገባም ስትወጣም ቤትም በፖሊስ አደራጅቶ ጸጥታና ሰላምን አረጋግቶ እየኖረ ነው ሙስጠፌ። እነዚህ የኦፒዲዮ የወያኔ ጡጦ ሲጠቡ ያደጉት የኦፒዲዮዎቹ እዚህኛ ኦሮሚያ ላይ ያሉት የወያኔ ልጆች አመለካከታቸው ወያኔ፣ ቺፕሳቸው ወያኔ፣ ጭንቅላታቸው ወያኔ፣ አካሄዳቸው ወያኔ፣ አደናነሳቸው ወያኔ፣ አጠጣጣቸው ወያኔ፣ አልጋ ላይ ሲተኙ ወያኔ፣ ሁሉ ነገራቸው ወያኔ። ሰው ማስገደልና መሄድ እሱ ምንም አይደለም። ትናንትና እኮ በቄለም ወለጋ ስንት መቶ ሰው ሞቶ ዛሬ ብሉኬት ይመርቃል። እንዲህ አይነት አመራር ነው ያላቸው። እንዴት ሰው ዛሬ በምን ህሊና ነው ቆሞ ብሉኬት የሚመረቀው ዛሬ ሰው? እኔ አሁን የኦሮሚያ ፕሬዝዳንት ቢሆን ዛሬ ብሉኬት የሚመረቅበት ቤት አይደለም ፎቅ ለምን የፈለገ ለምን አልሄድም እዛ ቦታ። የዛ ንጹሐን ደም ያንገበግበኛል። የዛ የንጹሐን ደም ይፋረደኛል። ግን እንዲደረጉ ምን እንደሚሉ እንደዛ እንደሚሆኑ ስለማቅ፣ ማለት አጅሬው ስለሚያቅ፣ ትልቁ ቦይራ ስለሚያቅ ብሉኬት ቢመረቅ ለሱ ጉዳዩ አይደለም። ያውቃል ያን ጉዳይና ቀለል አድርጎ ነው የሚያየው ማለት ነው። ተግባባን እዚህ ጋር waliigallee bakka kanatti akkatti ajjeefaman maqaa beekuuf, eenyu akka dhumuus maqaa beekuuf, waan sanis ajajee maqaa jiruuf, abbaan fedhe achi dhumuus abbaan fedhe waan ta'e ta'us inni asii riivaana muruun isaaf rakkoo miti jechuudha. በሄሊኮፕተር ሄዶ ተዝናንቶ ራሱ ሆቴል ቁጭ ብሎ ቡናውን እየጠጣ አሽቃምጦ ከዛ ሪቫን ቆጥሮ ወደ ራሱ ሆቴል ተመልሶ ውስኪውን እንደ ሽቶ ረጭቶ ቢመለስ ጉዳይ አይደለም። ምክንያቱም ያን ነገር ያዘዘው እሱ ነውና፣ እሱ ካላዘዘው ግን ይሰማዋል። አያረግም ያን ነገር። ይሄ ነው ያለው እውነት። ዶክተር አብይ ለምንድን ነው ማየት ያልቻልከው? የኔ ጥያቄ መቼ ነው ተጠያቂነት የምታመጣው? ከህዝብና ከአንድ ታማኝ አመራር የቱ ነው የሚበልጥብህ? ዶክተር አብይ የቱ ነው የሚበልጥብህ? ከለማ በላይ የምትወደው አለ ወይ ዶክተር አብይ? ለማን ያነሳበት እጅ ሌላውን ማንሳት ለምን አቃተ?
ሰላም እዚህ ሀገር እንዳይመጣ የምትፈልገው አንተ ነህ ወይ? ለምን ግራ ታጋባናል? እኔ ነኝ በለንና ገላግለን ንገረን። እኔ ነኝ እሱን የምልከው በለን። አንተ ካላከው ቀፍድድና እስር ቤት አስገባው፣ ተጠያቂ አድርገው፣ ከአብዲሌ ጋር አገናኘው። አንተ ካላከው እስከ መቼ? ስንት ሰው እስኪሞት ነው የምትጠብቀው? ስንዴ እኮ ማንም ይዘራል። ዶክተር አብይ ለምን ትጨነቃለህ? አበባ ማንም ይተክላል እኮ ዶክተር አብይ አትጨነቅ። ለዚህ ኦሮሞ ድሮም አበባ ሲተክል ነበር፣ ስንዴም ሲተክል ነበር፣ ፓፓያም ሲተክል ነበር፣ ይተክላል አሁንም። አትጨነቅ። እሱ ቢነሳና ቢታሰር ስንዴ አይቆምም። ዶክተር አብይ እኔ ቃል ገባላለሁ፣ አይቆምም። የህልውና ጉዳይ ነው የስንዴ ጉዳይ። ግን ማን ይበላዋል? ሰው ሞቶ ዶክተር አብይ ሰው እየተጨፈጨፈ ማን ነው የሚበላው ያን ስንዴ? ኤክስፖርት ልናደርግ ነው ሰው አጨርሰን። ምንድን ነው አላማችን? ዶክተር አብይ የኢትዮጵያን ሰው ጨርሰን ስንዴ ወደ ኢትዮጵያ ላክን የሚል ዜና ነው የምንፈልገው? ለምን ዝም ትላለህ? እያየ 78 ጊዜ እኮ ነው የሀዘን መግለጫ የወጣው ሰው እየሞተ። ለምን ስንት ነው መውጣት ያለበት የሀዘን መግለጫ? የሀዘን መግለጫ የድንኳን ማሳመሪያ ሆኗል እኮ አሁን። እስከ የት ድረስ ነው ሀዘን መግለጫ የሚወጣው? መቆም አለበት። በቃ ሰው መሞት የለበትም። እንዴት አዙረው ነገሩን አንተ ላይ እያመጡ እንደሆነ አልታይ አለ ለእኔ እየታየኝ። ዛሬ ትላንትና እኮ ሁሉም የሚኮንነው እነሱን ነበር። የዛሬ 4 ወር፣ የዛሬ 5 ወር። አሁን ግን ሁሉም የሚኮንነው አንተን ነው። በጊዜ ሂደት ሁሉም ድፍድፍ መጥቶ የሚዘፈዘፈው አንተ ላይ ነው። ለምንድን ነው ይህን እድል የምትሰጠው? ኢትዮጵያ ማህፀነ ብሩክ ነች። ብዙ ልጆች አላት። በኦሮሚያ ብዙ ልጆች እኮ አሉ። በኦሮሚያ ኦሮሚያ ማስተዳደር የሚችሉ። አርሲ ልጅ የለውም እንዴ? ወለጋ ልጆች የላቸው? ሸዋ ሌላ ልጅ የለው? ሀረርጌ ልጆች የላቸው? ጅማ ልጅ የለው? ኢሉባቡር ልጅ የለው? ከረዩ ልጅ የለው? ወሎ ልጅ የለው? ኦሮሚያን ለማስተዳደር ማህፀነ ብኩን ነው እንዴ ኦሮሞ? ለምን አንዱ አትወስድም? እዛ ሰላም ለማምጣት ለምን አትበትነውም ካቢኔውን? ይህን ካላደረግማ እንደዛ እንዲጎናጁ ያረከው አንተ ነህ ማለት ነው። ስለዚህ አንተ ነህ እየመራህ ያለኸው ማለት ነው ከጀርባ ሆነህ። ስለዚህ አንተ በምትመራው mission ልጁ ልትነካ አትፈልግም ማለት ነው። እያሉ ያለው ይሄን ነው። ዞሮ ዞሮ እኔ የምምልህ ይሄን ነው። ስለዚህ አብዲሌ ላይ የጨከነ አንጀት አብዲሌን ወያኔ ስለሚያዘው ነው ብለህ ነው። ሽመልስን ደግሞ መጨከን ካቃተ፣ ፍቃዱ ላይ መጨከን ካቃተ ሁለቱን እያዘዝክ ያለው አንተ ነህ ማለት ነው እንጂ ሸኔ ወይ ወያኔ ቢያዛቸው ኑሮ ታነሳቸው ነበር ማለት ነው። ስለዚህ እንደዚህ እንዲያደርጉ ሰው እንዲጨፈጭፉ የምትፈልገው አንተ ነህ ማለት ነው። ዶክተር አብይ አንተ ነህ ማለት ነው። ይህ የሚለየው በቀጣይ ቀኖች የምታደርጋቸው እርምጃዎች ይለያቸዋል። እኔ ብሞት እንኳን የኢትዮጵያ ሕዝብና የኢትዮጵያ ኦሮሞዎች፣ የኢትዮጵያ ብሔር ብሔረሰቦች ይህን እንዲሰሙ እፈልጋለሁ። ጉዳይ አይደለም፣ አላማ አለኝ። እውነት ተናግሮ የመሞት። ስለዚህ እባክህ ዶክተር አብይ ዓይንህን ግለጽ፣ ጎንህን እየው፣ ግራህን እየው፣ ቀኝህን እየው፣ ምን እየተካሄደ እንደሆነ እየው። የአማራ ክልል ፕሬዝደንት ሳታናግር ሂድ አማራ ጋር፣ የቤንሻንጉል ፕሬዝደንት ሳታናግር ሂድ ቤንሻንጉል ጋር፣ የሶማሌን ክልል ፕሬዝደንት ሳታናግር ሂድ ቤንሻንጉል ጋር፣ ሶማሌ ጋር፣ የኦሮሚያን ክልል ሳታናግር ሂድ ኦሮሚያ። ከህዝብ ጋር ተገናኝ። አንተና ህዝብን ለያይተው አንተን ሊበሉ እየሰሩብህ ያሉ ኃይሎችን እድላቸውን እያሰፋ ነው። አንተና ህዝብ ሆድና ጀርባ ሆናችኋል። ዶክተር አብይ እባክህ ሰንሰለቱን በጥስና ከህዝብ ጋር ተገናኝ። ህዝብ አዳምጥ። አገር የሚመራው በህዝብ ነው። ስልጣን ደግሞ የህዝብ ነው። መስሎሃል። አምሮ ወያኔን የራሱ ያልሆነን ከቤተ መንግስት ያወጣ ህዝብ አንተ ላይ አላመረረም እንጂ ያመረረ ቀን በጠራራ ፀሐይ ነው ከቤተ መንግስት የሚያወጣ። እመነኝ፣ ይቺን እመነኝ። ምን እየመራው ነው እያልክ ነው? የነዳጅ ቦቴ በኮንትሮባንድ ጠፋ እያልክን እንዴ? ነዳጅ የኪስ wallet ሆነ እንዴ የሚጠፋ? የነዳጅ ቦቴ እንዴት ይጠፋል? ዶክተር አብይ በፈጠረ ይህ መቆጣጠር የተነሳነው ሀገር መንግስት የእኛን ህይወት ይቆጣጠራል ብለን እናምናለን። የድንች የገበያን መቆጣጠር ያቃተው፣ የስኳር ገበያ መቆጣጠር ያቃተው፣ የሲሚንቶ ገበያ መቆጣጠር ያቃተው፣ የጫት ገበያ መቆጣጠር ያቃተው፣ የሁሉን ነገር መቆጣጠር ያቃተው እየተጫወቱብህ እንደሆነ ተደራጅተው እንዴት ሊገባ አልቻለም? እንዲህ